እናመሰግናለን። የሰዓቱን የስፖርት መረጃ ይዤ የቀረብኩት እምነጽዮን ሙሴ ነኝ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር ነጥብ መጋራቱን ተከትሎ የዋንጫ ፉክክሩ አጓጊ ሆኗል። አርባ ምንጭ ከተማ ሲዳማ ቡናን 2-1 ሲያሸንፍ፣ ወልቂጤ ከተማ ከመከላከያ ያደረጉት ጨዋታ ደግሞ ያለ ግብ ነው የተጠናቀቀው። ዝርዝሩን ያዘጋጀው አንዱ አለም ቡታ ነው።
ከኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ የማጣሪያ ጨዋታ ድል መልስ እነሆ የቤትኪንግ የኢትዮጵያ ፕሪምየር ሊግ ተመልሷል። የሊጉ መሪ ቅዱስ ጊዮርጊስ ለሻምፒዮንነት የሚያደርገውን ግስጋሴ ጥያቄ ውስጥ ያስገባ መርሃ ግብር ከባህር ዳር ከተማ ጋር አድርጓል። ጨዋታው 2 አቻ ሲጠናቀቅ ግብ በማግባት ቀዳሚ የነበሩት ባህር ዳር ከተማዎች ሲሆኑ ኦሴ ማውሊ የግቧ ባለቤት ነው። አቻ ለመሆን ሲጥሩ የነበሩት ፈረሰኞቹ ቅዱስ ጊዮርጊሶች ቸርነት ጉግሳ ላይ በተሰራ ጥፋት የፍጹም ቅጣት ምት አግኝተው ሃይደር ሸረፋ ወደ ግብነት ቀይሯል። ከረፍት መልስ አሰልጣኝ ዘሪሁን ሸንገታ ከነአን ማርክነህን ቀይሮ ማስገባቱ ፍሬ አፍርቶለት ተጫዋቹ ቅዱስ ጊዮርጊስን ወደ መሪነት ያሸጋገረች ግብ ሊያስቆጥር ችሏል። ሆኖም የጣና ሞገዶቹን ጫና መቋቋም የተሳናቸው ፈረሰኞቹ በጨዋታው አሸናፊ ሆነው ለመውጣት ሳይችሉ የቀሩበትን ስህተት ሰርተዋል። እርሱም አቤል ያለው በባህር ዳሩ ተጫዋች ግርማ ዲሳሳ ላይ የሰራው ጥፋት ሲሆን የፍጹም ቅጣት ምት ውሳኔ ያስወሰነ አጋጣሚም ሆኗል። ፍጹም ቅጣት ምቱንም ኦሴ ማውሊ ተጠቅሞበታል። ቅዱስ ጊዮርጊስ አቻ መውጣቱን ተከትሎ በቀጣይ ተከታዩ ፋሲል ከነማ ሰበታ ከተማን ካሸነፈ የነጥብ ልዩነታቸው ወደ 3 ዝቅ የሚል ይሆናል። ይሁንና የቅዱስ ጊዮርጊሱ አሰልጣኝ ዘሪሁን ሸንገታ ምንም የሚያሳስብ ነገር የለም ብሏል።
National team 76 8 ጨዋታ ተጫዋቾች አልነበሩንም። እነዚህን አዋህደን አንድ ቀን ነው፣ ያውም ቀላል training ነው የሰራነውና ይህም በማየቴ በጣም ጥሩ ነገር አይቻለሁ ብዬ አስባለሁ። ለምን የጋቶችም energy lose ማድረጉ የዛ ተዋጽኦ ስለሆነ እነዚህ ነገሮች ውስጥ ይህንን ጥሩ ነገር ይዘን መውጣታችን ምንም ችግር የለውም። ስለ ዋንጫውም የሚያሰጋን ነገር የለም። በራሳችን እጅ ያለ ጨዋታ ስለሆነ የየዕለት game ኦቻችን የራሳችንን ማድረግ ያለብንን እናደርጋለን።
የባህር ዳር ከተማ አሰልጣኝ አብርሃም መብራቱ በበኩሉ ጨዋታው ውጥረት የበዛበት እንደነበር ገልጿል።
ከትልቅ team ጋር ነው ውጤት የተጋራነው። ከረፍት መልስ ነው 1 ነጥብ ይዘን የወጣነው። ስለዚህ ይሄ ለቀጣይ ጨዋታ ትልቅ የሞራል ስንቅ ይሆነናል ብዬ ነው የማስበው።
በሌሎች የ26ኛ ሳምንት የመጀመሪያ ቀን መርሃ ግብሮች አርባ ምንጭ ድል ሲቀናው ወልቂጤ ከተማና መከላከያ ያለ ግብ ጨዋታቸውን ደምድመዋል። ሲዳማ ቡናን የገጠመው አርባ ምንጭ ከተማ 2-1 ረቷል። ኤሪካ ፓይቶ ደግሞ ሁለቱንም ያዞዎቹን ግቦች ያስቆጠረ ተጫዋች ሲሆን የሲዳማ ቡናን ብቸኛ ግብ ሰላዲን ሰኢድ ከመረብ አዋህዷል። ሁለቱም አጋማሾች በስህተቶች የተሞሉ ነበሩ የሚለው የሲዳማ ቡና አሰልጣኝ ወንድማገኝ ተሾመ የተቆጠሩብን ግቦች የተከላካዮቻችን አለመግባባት የታየበት ነው ብሏል። የአርባ ምንጭ ከተማው አሰልጣኝ መሳይ ተፈሪ በበኩሉ በጨዋታው ብልጫ ወስደን ወጥተናል፣ በመጀመሪያ ዓመታችን እያሳየን ያለው እንቅስቃሴ ቀላል አይደለም በማለት አስተያየቱን ሰጥቷል።
ዛሬ ረፋድ በተካሄደ የሊጉ ጨዋታ ኢትዮጵያ ቡና ከመመራት ተነስቶ አዳማ ከተማን አሸንፏል። አዳማ ከተማ ገና በሁለተኛው ደቂቃ በአሚ መሐመድ ግን መሪ መሆን ቢችልም ውጤቱን ሳይጠብቅ በመቅረቱ ተሸንፏል። በሁለተኛው አጋማሽ የተሻለ የተንቀሳቀሰው የአሰልጣኝ ካሳዬ አራጌው ኢትዮጵያ ቡና በአቡበከር ናስር ሁለት ግቦች ነው ያሸነፈው።
በኢትዮጵያ ቡና በኩል አብዛኞቹ ተጫዋቾች አሉ።
አቡበከር ናስር ከአፍሪካ ዋንጫ የማጣሪያ ጨዋታዎች መልስ ዳግም ምርጥ ብቃቱን ያሳየበት ጨዋታም ሆኗል።
ስለዚህ ከባለፈው ዓመት የቀጠለ ግን ደግሞ በአዲሱ አሰልጣኝ ይታገሱ እንዳለው የተለየ መንገድ ሊሆን የሚችል የጨዋታ ሂደት ነው የምንመለከተው።
ኢትዮጵያ ቡና ማሸነፉን ተከትሎ ነጥቡን 40 በማድረስ ወደ አራተኛ ደረጃ ከፍ ብሏል። ከጨዋታው መጠናቀቅ በኋላ የሁለቱ ቡድኖች አሰልጣኞች አስተያየታቸውን ለሱፐር ስፖርት ሰጥተዋል።
ለመጫወት ያሰብነውን በመጀመሪያ መጫወት በፈለግነው ነገር ጎል አግኝተናል። ከዛ በኋላ ያሉት ነገሮች ያው የሚሳቱት ኳሶች ናቸው ዋጋ ያስከፈሉን። ከረፍት በፊት ያሉትን ነገሮች ብንጨርሳቸው ዋጋ አስከፍለውናል። ይህም ቢሆን ብዙ ችግር የለውም፣ የሚሻሻል ነገር ስለሆነ።
ጥሩ ነበረ። በጫና ውስጥ ሂደቱን ለማስቀጠል የነበረ ግብግብ ነው። እነሱ ጫና ፈጥረው በሂደት ውስጥ እንዳንቆይ የማድረግ ነገር ነው። እኛ ደግሞ በዛ ውስጥ ለመቆየት ነው። በእረፍትም ያንን ነገር ለመጠበቅ ምን ማድረግ አለብን ነው። ከረፍት በፊትም በነበረው አጠቃላይ እንትን ውስጥ ያ ነበር ይታይ የነበረው ከጨዋታው እንቅስቃሴ አንጻር።
የሊጉ ጨዋታ ከሰዓትም ሲቀጥል 7 ሰዓት ላይ ወላይታ ድቻ ከአዲስ አበባ ከተማ፣ 10 ሰዓት ላይ ደግሞ ድሬዳዋ ከተማ ከሐዋሳ ከተማ ይጫወታሉ። የአካል ጉዳተኞች በማርሻል አርት ስፖርት ውጤታማ መሆን እንደሚችሉ የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ገለጸ። የአራት ጥቁር ቀበቶ ባለቤት መሆን የቻለው የአካል ጉዳተኛው ሳቦም ከማል ቃሲም ተስፋ ባለመቁረጥ በመስራቱ ውጤታማ እንደሆነ ገልጿል። ደረሰ ያለው አነጋግሮታል።
በማርሻል አርት ስፖርት አካል ጉዳተኞች ውጤታማ መሆን እንደሚችሉ የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን የበላይ ጠባቂ ማስተር ወጋየሁ ባይሉ ገለጹም። የአራት ጥቁር ቀበቶ ባለቤቱ አካል ጉዳተኛው ከማል ቃሲም ለዚህ ማስረጃ ነው ብለዋል።
ከየትኛውም የአካል ጉዳት ጋር የሚኖሩ ሰዎች ወደዚህ art መጥተው ራሳቸውን የተሻለ ደረጃ ላይ አድርሰው ትልልቅ ደረጃ ላይ መድረስ ይችላሉ። ለዚህም አሁን ሳቦም ከማል ቃሲም ጥሩ ማሳያ ነው። ምክንያቱም በዚህ art ላይ በጣም ከፍተኛ ነገሮች ከመሆናቸው በፊት ጀምሮ አሁን ያለበት ደረጃ international instructor level ደርሷል። ለብዙ የአካል ጉዳተኞች ምሳሌ ሊሆን የሚችል እጅግ በጣም ጠንካራ ሰው ነው። ከሱ አልፎ እንግዲህ ለዜጎችም art ኡን በትክክለኛ መንገድ እያስካነ ያለ እጅግ በጣም የምንኮራበት instructor ኣችን ነው።
አካል ጉዳተኛው ኢንስትራክተር ሳቦም ከማል ቃሲም አካል ጉዳተኞች የጀመሩትን ስራ ተስፋ ሳይቆርጡ ማከናወን አለባቸው በማለት የራሱን ተሞክሮ ተናግሯል።
ትንሽ የሆነ ስራ ይጀምሩና ተስፋ ቆርጠው ወደኋላ የሚንሸራተቱ አካል ጉዳተኞች አሉ። እርዳታን በመጠበቅ ድጋፍን በመጠበቅ መሆን የለበትም። እኔ እርዳታ ብጠብቅ 20 ዓመት አይደለም፣ fourth dan አይደለም፣ ድሮ black belt ነበር ማቆመው የሆነ ድጋፍ ብጠብቅ ኑሮ ማለት ነው። አልጠብቅም። አሁንም ቢሆን የምፈልጋቸው ነገሮች እያሰብኩኝ በመሄድ ባለብኝ መንገድ እየሄድኩኝ ውጤቴን ስኬታማ እስከማድረግ ድረስ እሄዳለሁ። እና እነዛ አካል ጉዳተኞችም አንደኛ የሚጀምሩትን ሙያ እርዳታና ወይም ድጋፍን በመጠበቅ ወደኋላ መሸሸት የለባቸውም። እየተንኳተቱም ቢሆን እየሄዱ ጉዳያቸውን ማስፈጸም አለባቸው።
ኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ፕሬዚዳንት ኢንስትራክተር ጌታቸው ሽፈራው ከማል የደረሰበት አራት ጥቁር ቀበቶ በዓለም አቀፍ ደረጃም አስደናቂ መሆኑን ገልጸዋል።
ከማል በእንደዚህ አይነት ጽናት ውስጥ አልፎ፣ ቴኳንዶ በሰጠው በዚህ ጽናት ውስጥ አልፎ እዚህ ደረጃ መድረሱ በጣም ተአምር ነው የሚያሰኘው። ምክንያቱም በጣም በርካታ ልምምዶችን፣ ውጣ ውረዶችን አልፎ ነው እና እዚህ ጋር የደረሰው በጣም የሚያስገርም ነገር ነው ለማንም ሰው ማለት ነው።
ወደ ውጭ መረጃዎች አልፋለሁ። የደቡብ አሜሪካ ተወካይ ኮስታሪካ በኳታሩ የዓለም ዋንጫ ላይ ተካፋይ የሆነች የመጨረሻዋና 32ኛው ሀገር መሆኗ